አንዱ ጾታ ሌላውን ጾታ ልምሰል ማለት ከአላህ ጋር መጋጨት ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም የረገሙት። لعن الله المتشبهين بالنساء والمتشبهات بالرجال። ሴት ሆነው በወንዶች ለመመሳሰል የሚሞክሩ ሴቶችን አላህ ለዓና ያውርድባቸው። እነዚህ ሴታ ሴቶች፣ ወንዶችንም እንደዚሁም ረገሟቸው። ወንዳ ወንድ ሴቶችንም እንዲሁ። ከዚህ የእስላም ሕግ በጣም መሰረታዊ ነገሮችን ይህንን መሰረት አድርጎ ነው የሚያስገድዳቸው። ወንድ ሴትን ልጅ አስረግዞ ብቻ መሄድ ሳይሆን ዘሩን እሷ ጋር ካስቀመጠበት ጀምሮ ልጁ ከእሷ እስከሚወጣ ድረስ፣ ከእሷ እስከሚለቃ ድረስ የእሱ ኃላፊነት ነው። ከዚያ በኋላ እሷም የለችበት። አሁን ከ195ቱን እሷ ነው የምትይዘው። እሱ ግን 5 በመቶውን ብቻ እንዳይርባት፣ እንዳይጠማት፣ እንዳትታረዝ እናቲቱን መከደም አለበት ነው። ከእሷ እትብት ከተቆረጠ በኋላማ እሱን ነው የሚመለከተው። አያችሁ አላህ እንዴት እንዳስገደደው። አንዳንድ ጊዜ በቃ ሴቶቹን ማስረገዝ ብቻ እንጂ የወንድ ሌላ ኃላፊነት የሌለው ይሄ እንስሳ ባህሪ ነው። አስረገዝክ፣ ከዚያ አማናህን ያስቀመጥክበት ቦታ እስከሚርም እስከምትረከብ ድረስ የአማናህን መጠበቅ አለብህ። እንደ አንተ አንድ ኬሻ ወርቅ ቤትህ ቢኖር ትንከባከበው የለ እንዴ? ከወርቅ የበለጠ እኮ ነው ታዲያ እሷ ጋር ያስቀመጥከው። እሷ ለምንድን ነው የማትንከባከባት? በዚህ የተነሳ ወንድና ሴት ገና ካፈጣጠራቸው ከአካላቸው በመነሳት ራሱ የተለያየ ነው።